ማንን ላግባ? ድርሰት ደረጀ በላይነህ። ማንን ላግባ? የመነጽሩ ብርጭቆ ውፍረትና ጥልቅ አተያዩ ተመራማሪ ምሁር እንጂ የኔን ቀላል ጉዳይ የሚያዳምጥ ሰው አልመስልህ አለኝ። በዚያ ላይ ቅላቱና በተለይ ከክንዱ ወደ ክንዱ ሳየው ጸጉሩ ጥቅጥቅ ያለ ደን መስሏል። ክልስ ነገር ይመስላል። ያው ጣሊያን ወይም አርመን ነገር።
ዋናው ምክንያትህ ምንድን ነው?
አለኝ። ሚስት ማግባት ነዋ አልኩት እንደ መናደድ እየቃጣኝ። ባይሆን ኖሮ እርሱ ቢሮ ምን ወሰደኝ? ሌሊት ከቤት ወጥቼ ከአየር ጤና ጉርድ ሾላ ይህን ሁሉ ሀገር አቋርጬ የመጣሁት ላጤነት መሮኝ መሆኑን እንዴት አድርጌ ላስረዳው?
ማለቴ ያነሳሳህ ምንድን ነው?
ሽንኩርት በከተፍኩ ቁጥር መቃጠል፣ ንፍጥ ማዝረክረክ፣ እንባ ማፍሰስ፣ ካልሲ በየስርቻው የጣሉ ጡብ መስራት።
አትቀልድ። ቁም ነገር መሰለኝ የያዝነው። ለምጠይቅህ ጥያቄ በወጉ መልስ ስጠኝ። እኛ ቢሮ ከፍተን ላይና ታች የምንለው የሀገራችን ማህበራዊ ግንኙነቶች የተሻለ እንዲሆኑና የተሻለ ዜጋን ለመፍጠር እንጂ።
ሳይጨርስ አቋረጠ። ሰውየው ፖሊስ ይሁን የጋብቻ አገናኝ ደላላ መለየት አቃተኝ።
ስማ፣ በዚህ በሰለጠነ ዘመን ሚስትህ ካልሲህን እንድታጥብልህ መጠበቅ የለብህም
ብሎ ገሰጸኝ። ሳቄ መጣ። በገዛ እጄ በራሴ ላይ አለቃ ሾሜ ብዬ በልቤ ፈገግ አልኩ።
ትምህርት ለዚህ ካልጠቀመህ
አለና ብዕሩን ወረቀት ላይ ሰካው።
መረጃዎችን ቶሎ ቶሎ ስጠኝና ፋይሎችን ፈትሼ ለአንተ ተስማሚ የሆነችውን እመቤት ላገናኝህ
አለና ፊቱ ቦግ አለ።
መቼም ከዚህ በፊት እንደኛ አይነት ድርጅቶች ጋር አልሄድክም።
አንገቴን ነቀነኩለት። ዋሽቻለሁ። የዛሬ ዓመት ገደማ ሰፈሬ ብቻዬን መውጣት መግባቱ ሲያስጠላኝ በሬዲዮ ማስታወቂያ ሰምቼ ሄጄ ነበር። ግን አልተሳካልኝም። አቻዬን ያሏትን አገናኝተውኝ እንድንነጋገር አንድ ክፍል ሲያስቀምጡኝ የጠበቅኩት ነገር ሳይሆን ያልጠበቅኩት ሆነ።
ስራህ ምንድን ነው?
አለችኝ። የኢኮኖሚክስ ባለሙያ ነኝ አልኳት ኮራ ብዬ።
በቢሮ ኃላፊነት ማለት ነው?
ብዙም ቁብ አልሰጣት። Expert ነኝ። ከአዲስ አበባ ዩኒቨርሲቲ በኢኮኖሚክስ ተመርቄያለሁ።
በመጀመሪያ ዲግሪ?
አዎ። ቅር አላት።
አሁን የዲግሪ ነገር ብዙም ብርቅ አይደለም። በፊት ነበር። አሁን ሀገሩ ሁሉ ባለ ዲግሪ ነው። ይልቅ ዋናው ነገር መኖሪያ ቤት አለ?
ደነገጥኩ። ሳታስጨርሰኝ ብድግ አለች።
ይቅርታ፣ ቤት ሳትሰራ ሚስት ፍለጋ አትውጣ። በየኪራይ ቤቱ ልታንከራትተኝ።
እየሳቀችብኝ ሄደች። የዚያን ቀን የተሰማኝን የልብ ስብራት መቼም አልረሳው። እንጀራ ብቻ ሳይሆን የምጠጣው ለስላሳም አነቀኝ። ቤት ሄጄ እንደ በሽተኛ አልጋ ላይ ዋልኩ።
ምን እያሰብክ ነው? ቶሎ ቶሎ መረጃ ስጠኝ።
እሺ አልኩት። የመነጽሩ ነገር አሁንም እየገረመኝ ነበር። አይኖቹ በምርምር ስራ የደከሙ ምሁር ይመስላል።
መኖሪያ ቤት አለ?
ውሃ ሆንኩ። ያቺ ፈልፈላ ሴት ትሆን የላከችብኝ። መቼም እስካሁን ታገባለች። ቤት ያለው ሞልቷል። እኔ ሰፈር ያሉ ሴቶች በየኮንዶሚኒየሙ በክራይ አይደል የሚኖሩት? አንዷ ብቻ ናት ባሏ ውጪ ያለው። የራሷ ቤት ይኑራት አይኑራት እንጃ። ታገሰች ነበር መሰለኝ ስሟ። ጠይም ረዘም ያለች። ታዲያ ባሏ አሜሪካ ነው እያሉ እንደ ብርቅ ያንሾኳሹኳሉ። እኔ እንደው ለዚህ አይነት ነገር ብዙም አልደነቅ። የእኔ ታላቅ ወንድም አሜሪካ ከሄደ ስንት ዓመቱ፣ ግን ሁሌ በስልክ ችግር እንዳወራ ነው። ይቺ ጎረቤቴ ግን እንዳማረባት ነው። ከጎንና ጎኗ ያሉት ጠዋት ወጥቶ ማታ ሲገቡ እሷ ተንቀባራ ትኖራለች ይላሉ። የባሏ አብሯት ያለመኖር ደግሞ ጸባዩን ያበላሸው ይመስለኛል። አንዳንዴ ቤት ስውል ጎረቤቷ ካለችው ልጅ እግር ሰራተኛ ጋር ሆና የምታወራው ወሬ ለጆሮ ይቀፋል። ጠዋት ሱፌን ቂቅ አድርጌ ስወጣ ካዩኝ በኋላ አቃቂር እያወጡ ጥሬ ስጋዬን መብላታቸው አይቀርም። ያሽሟጥጡብኛል። ከዚህ ሁሉ ለማምለጥ ግን ማግባት አለብኝ።
የመጀመሪያ ዲግሪ ነው ያለህ?
አለኝ። አዎ።
አይ ስንት ዓመት የሥራ ልምድ አለህ?
ከ10 ዓመት በላይ።
ጥሩ ነው። ይኸው እኔም የመጀመሪያ ዲግሪ ይዤ ስራ ሳጣ ቀበሌ ባመቻቸልኝ እድል ይህንን ስራ ጀምሬያለሁ። ካፒታሌም በየዓመቱ
አለና ቀልዱንና ቁም ነገሩን ቀላቀለው።
ግን በኢኮኖሚክስ ተመርቄያለሁ
ሲል አከለበት። ትንሽ ቅር አለኝ።
ደሞዝህ ግን ምን ያህል ነው?
ደሞዜን ባትጠይቀኝ ደስ ይለኛል።
የወንድ ደሞዝና የሴት ልጅ ዕድሜ በሚለው አባባል ነው።
ማለቴ ለእርሷ ደሞዜን የምነግራት accountant አይደለች።
አትቀልድ። Accountant ብቻ አይደለችም፣ ማናጀርህም ናት። ዓለምን ማን እንደሚገዛት አታውቅም እንዴ? ወይስ የግሪኩ ንጉሥ ያለውን ላስታውስህ?
አውቀዋለሁ፣ አውቀዋለሁ።
ካወክ ንገረኛ፣ ካወክ ንገረኝ።
ላቤ ፊቴን አጠበው። ፈራው። አቴና ዓለምን ትገዛለች፣ እኔ አቴናን እገዛለሁ፣ ሚስቴ እኔን ትገዛለች ነበር ያለው። ያው የዓለም ገዢዎች ሴቶች ናቸው ለማለት ነው።
በል ፈጠን በል።
6,000 ብር። ውይ! ከንፈሩን ወደ ታች ጣለው።
በዚህ ደሞዝ ልታገኝ የምትችለው ስራ የሌላትን ሴት ብቻ ነው። ምናልባት ካፌ ውስጥ አስተናጋጅ ሆና የትዳር ዘመኗ ያመለጣት።
ዝግንን አለኝ። ፈገግ አለ። እሱ ግን
ወይ ትንሽ ሰራራና ተመልሰህ።
አይኖቼ እምባ ያቀረሩ መሰለኝ። ባንክ ቤት ትንሽ ገንዘብ ቢጤ አለችኝ። አንዳንድ ትርፍ ስራዎች ሰርቼ ያጠራቀምኳትና ታላቅ ወንድሜ ከአሜሪካ ሲልክልኝ አንጀቴን አስሬ ለክፉ ቀን የቋጠርኳት።
ምን ወሰንክ?
አለኝ በጥድፊያ።
ተረኛ ሰው አለ። አሁን ሰው ሁሉ ወደ ትዳር ነው። እንደ ቀድሞ እንዳይመስልህ። ወጣቱ ነቅቷል። ዘሩን ሳይተካ ማለፍ አይፈልግም። ሀገርና ትውልድ አንተ ስትኖር ነው።
ሳላስበው ካፌ አመለጠኝ። ስለ ባንኩ ብር ነገርኩት። ምን እንደሚጠቅመው ባላውቅም ፊቱ ፈካ።
በል ጠብቀኝ
አለና ስልክ ደወለ። ከዚያም ብዙም አልቆየ። ወደ ውጭ ወጣ ብሎ
ተነጋገሩ
ሲል አንዲት ሴት ወደ ውስጥ ገባች።
በቃ ለእኔ የነገርከኝን ሁሉ ለእርሷ ንገራት። ችግር የለም። ለትዳር የምትሆን ጨዋ ሴት ናት። እርግጠኛ ነኝ ትወዳታለህ። ስለ ውበቷ መቼም አልነግርህም።
በሩን በላያችን ዘግቶ ሄደ። ይሄ ደግሞ የባሰበት ነው። የኔም የእርሷም አንደበት ተያያዘ። ይቅርታ አልኳት። የጎረቤቴ ሴት ናት። ባለቤቷ አሜሪካ ይኖራል ተብሎ ተነግሮኝ ነበር። ያ ሁሉ ጉራ፣ ያ ሁሉ ዲስኩር ገደል ገባ ማለት ነው። ከንፈሬ ደረቀብኝ። ታገሰች ነሽ አይደል?
አዎ።
ባለቤት አለሽ አይደል?
ተወኝ ባክህ፣ ልብ ወለድ ነው። የአበሻ ወንድ ባል አላት ፍቅረኛ አላት ሲባል ይንገበገባል ብዬ ነው ያስወራሁት።
የሚያስደነግጥ ነገር ነው። እዚህ ሀገር ሐኪም ያልሆነው ሐኪም፣ መሐንዲስ ያልሆነው መሐንዲስ እያለ ደግሞ አሜሪካ መሄድ ያቃታት ባሌ አሜሪካ ነው ትል ጀመር። ልቤ ኩምሽሽ አለብኝ። በውሸት ላይ የተመሰረተ ሕይወት ምንድን ነው?
አንተ እንኳን ብቸኛ እንደሆንክ አውቃለሁ። ግን
ግን ምን?
መኖሪያ ቤት የሌለው ሰው ማግባት ትንሽ ይቸግረኛል።
የኔን ምላሽ አልጠበቀችም። ሹልክ ብላ ወጣች። እሺ ማንን ላግባ ብዬ እንዳጎነበስኩ ሌላ ሴት ገባች። ዓይኔን ማመን አቃተኝ። በህልሜ ይሁን በእውኔ ግር አለኝ። ታናሽ እህቴ ባሏን መፍታቷን አላውቅም ነበር። ኡኡ ብላ ጮኸች። ተቃቅፈን መላቀስ ያዝን።